ሰላም፣ ሳራ ነኝ። እንኳን ወደ እናት ለእናት ቻናል በሰላም መጣችሁ። እዚህ ስለመጣችሁ በጣም ደስ ብሎኛል። ዛሬ ይዤላችሁ የመጣሁት ልጆችን label ማድረግ ወይም ስም መስጠት እንዴት መዘዝ እንዳለው እንድናይ ነው። ልጆቻችንን በልጅነታቸው ስም እየሰጠን ካሳደግናቸው በጥሩም በመጥፎም በሚመስለን እያልን አፋችን ላይ የመጣውን ወይ ያየነው የመሰለንን ልጆቻችን ላይ ካወጣን ካደጉ በኋላ እራሳቸውን የሚያዩበትን መነጽር ይለውጠዋል። ውስጣቸው ስለ ራሳቸው የሚሰማቸው በቃ የተለያየ ጥሩ ያልሆነ ይሆናል እና እሱን መጠንቀቅ አለብን። እና ልጆቻችን ከኛ በላይ ማን ይነግራቸዋል? ማንን ያምናሉ? እኛ የምንላቸውን ነገር ያምኑታል። ምክንያቱም እኛ ነን ያልናቸው፣ እኛ ነን ያንን ስም የሰጠናቸው እና በጣም መጠንቀቅ አለብን። ለምሳሌ መንገድ ላይ ስንሄድ አንድ ልጃችንን አፋራም ነው እንላለን። የሆነ ሰው መጥቶ ሰላም ሲለው እሱ ልጁ ልጅ ነው፣ ገና አልለመደም እና እናቱ ስር ከገባ ወይ አባቱ ስር ከገባና ሰላም ለማለት ካልፈለገ በዛ ሰዓት እኛ ምን እንላለን? ለዛ ላለ ሰው በቃ ምክንያት ለመስጠት አፋራም ነው እሱ ስለሚያፍራል፣ እያፈረ ነው እንላለን። እና ልጄ ያፍራል እያልን ካልን ያ ልጅ ይሰማል እና ይህ ውስጡ ይከተዋል። በቃ እኔ አፋራም ነኝ ይላል እና እማፍር ነኝ ብሎ በቃ ሁል ጊዜ ራሱን እንደ አፋራም ያያል ያልሆነውን። እና በጣም መጠንቀቅ አለብን። እንደዛ ከማለት ፋንታ ለልጃችን ለምሳሌ ግልጽ በሆነ ነገር ወደፊት ሲያድግ እንደ እድሜው ልጆች ሰውን እንዲህ ሰላም ማለት አለብህ፣ እያየሃቸው ሰላም ማለት ተገቢ ነው፣ እኔ እንዲህ ሰላም እንደምል የሚለውን ነገር ማስረዳት ጥሩ እንደሆነ እንጂ አንተ አፋራም ነህ አትፈር፣ ማፈር ጥሩ አይደለም ማለት አይጠቅመውም፣ ብዙ የመማርም አያደርግለትም። እና መጠንቀቅ አለብን። በተለያየ መንገዶች ቀዥቃዣ ልጅ ነው እንላለን። ቤት ውስጥ ወዲያ ወዲህ የማይቀመጥ ከሆነ አንድ ቦታ ይሄ ልጅ hyper ነው እንላለን እና ያ ልጅ ይሰማል እና እኔ በቃ እንደዚህ ነኝ፣ እንዲህ ማድረግ ነው የምወደው፣ በቃ እንዲህ ነኝ ይላል። ምክንያቱም ቤተሰቦቼ ብለዋል ብሎ ነው የሚያምነው እና ያ ልጅ ከኛ በላይ ማንን ያምናል? እና መጠንቀቅ አለብን። ይሄ ልጅ ወዲያ ወዲህ የሚለው ለምንድን ነው? ምን ፈልጎ ነው? አንዳንዴ አቴንሽንን ፍለጋ ሊሆን ይችላል። ወይም ያ ልጅ ደግሞ ኃይል ያለው ልጅ ይሆናል፣ ወጥቶ መጫወት የሚፈልግ፣ energy ውን ማቃጠል የሚፈልግ። እና እንደነዚህ ያንን ነገሮች ለእኛ ለልጁ ማድረግ ነው እንጂ ዝም ብለን ይሄ ልጅ እንዲህ ነው ማለት አይጠቅመውም። ውስጡ ይከትና እኔ እንዲህ ነኝ የሚለውን ነው የሚይዘው። በተለያዩ መንገዶች ብዙ ስም እንሰጣለን። ይሄ ልጅ ሞኝ ነው እንላለን፣ ጅል ነው እንላለን፣ ያልሆነውን ልጅ፣ ዝም ብሎ የሚሰማውን ልጅ። እና ውስጣቸው ብዙ ነገር ስለምንናገር ፊታቸው ውስጣቸው ይገባና ያ ልጅ ራሱን የሚያይበት መነጽር ይለወጣል። በተለያዩ መንገዶች በ negative እንዲህ የምንለው እንጠንቀቅ። ሌላው ደግሞ በጥሩ የሆነ ነገር ለምሳሌ አንድ ልጅ በትምህርት በጣም ጎበዝ ነው እንላለን። እንግዲህ ቶሎ ቶሎ A ምን የሚያመጣ ልጅ እና ይሄ ልጅ የኔ ልጅ ጎበዝ ነው፣ በቃ ሁል ጊዜ A ነው የሚያመጣው እንላለን። ለምጥናት ለማበረታታት እያልን ነው። ግን መዘዝ አለው አንዳንድ ጊዜ። ምክንያቱም ያ ልጅ ሁሌ A ለማምጣት ነው የሚጥረው እና በቃ እኔ ጎበዝ ነኝ፣ A ነው የማመጣው ሁሌ፣ ትምህርቱ ላይ ሳይሆን የሚያተኩረው አንዳንድ ጊዜ እንደ አነጋገራችን እንደ ሁኔታው A ማምጣቱ ላይ ብቻ ይሆናል የሚያተኩረው፣ ትምህርት ከመቅሰም ውጪ፣ የመማር ፍላጎት ከማዳበር ውጪ፣ እድሜ ልክ የሚጠቅመውን የትምህርት ፍላጎት ውስጡ ከመክተት ውጪ በቃ ከጓደኞቹ ብቻ በላይ እንዲሆን የሚያሆን ነገር ከከተትን ውስጡ ልጁ የመማር አያዳብርም እና ትንሽ ቀነስ ያለ ውጤት የሚያመጣ ጊዜ በቃ more ወደ መማር ከመሄድ ፋንታ ወደ depression ሊገባ ይችላል። እኔ በቃ አልሆነልኝም፣ ይሄ ነበር ቤተሰቦች ከኔ expect የሚያደርጉት፣ ምክንያቱም ልጄ ጎበዝ ነው A ነው እያልን ስለሆነ ያለው እና ቦታ አልሰጠነውም። እንደዛ ከማለት ፋንታ አሁን ለምሳሌ እንደዚህ አይነት ልጅ ሲኖረን ልጁ በቃ አንተ ጠንክረህ እኮ ስለምታጠና ነው እንደዚህ A የምታመጣው፣ homework ን ስለምትሰራ ነው፣ ስለምታነብ ነው፣ ስራው ላይ ማተኮር ወይ በጊዜ እየተኛ ስለምትነሳ አርፈህ ስለምትሄድ ነው እያልን በቃ encourage የሚደረጉ ነገሮች ለእድሜ ልክ የሚጠቅመውን የመማር ፍላጎት ስላለ ነው፣ ጥያቄ ስለምትጠይቅ ነው እያልን መንገር ይሄ የእድሜ ልክ ስጦታ ሰጠነው ማለት ነው። ለራሱ የሚያይበት መነጽር በቃ ጎበዝ ሰራተኛ ነኝ እንዲህ ስለማደርግ ነው እንዲል። አሁን እንዳልኳችሁ ቅድም ለምሳሌ ያፍራል በሚለው ደግሞ ልጅ የምትናገር ልጅ ነች፣ በቃ ተናጋሪ ነች፣ አትፈራም፣ የፈለጋትን ነው የምትናገረው ምናምን እንላለን። ያ እንግዲህ የመናገር ፍላጎታቸውን ለማጠንከር ነው። ግን እነዚህ ልጆቻችንን ዝም ብሎ መናገር pressure ማድረግ ነው እና የሆነ ያልሆነውን ዝም ብለው የሚያወሩ ልጆች እንዲሆኑ አይደለም የምንፈልገው፣ አይደለም የምንፈልገው።
አውቀው አይተው የሚያውቁትን እንዲያወሩ እንዲናገሩ ስለሆነ encourage ማድረግ ያለብን። ልጅቷን እንደዚህ አይነት ልጅ encourage ለማድረግ አንቺ እኮ እንዲህ የምታውቂውን ነው የምታካፊው፣ ካነበብሽ እኮ የምታውቂውን ነው የምትናገሪው ለሰው ለመናገር ነው እያልን ያንን encourage ማድረግ፣ የምትናገረው ነገር በቃ እንዲህ ከእውቀት አግኝታ ለሰዎች ታካፍላለች፣ የዛ ስጦታ አላት የሚለውን እንድታዳብር እንጂ pressure አድርገን በሆነ ባልሆነው ብቻ ዝም ብሎ የሚያወሩ ልጆች ብቻ እንዲሆኑ አይደለም። ግን ከእውቀት ጋር የሆነ እንዲሆን ልጆቹን encourage የምናደርግበትን መንገዶች ማወቅና ማየት አለብን። እና ልጆቻችንን ስናደርግ በቃ descriptive የሆነ በዝርዝር የሆነ ነገር መንገር አለብን። እንደዚህ encourage ስናደርጋቸው ምን ላይ እንደሆነ ስራው ላይ ማተኮር እና ስም አንስጥ። በቃ ጎበዝ ነው፣ ተናጋሪ ነው፣ ያፍራል፣ ጅል ነው፣ ቀዥቃዣ ነው፣ ይሄ ነው አንበል። በጣም አደጋ አለው፣ መዘዝ አለው እና እሱን ላሳስባችሁ ፈልጌ ነው። እና ያው በአጠቃላይ ስም አንስጥ ለልጆቻችን። እኛ ነን፣ እኛ ያልነውን ያምናሉ፣ ውስጣቸው ይከታሉ። ከዛ በኋላ ምንድን ነው የሚሆነው? እራሳቸውን የሚያዩበት መነጽር በጣም የተበላሸ ይሆንና ስነ ልቦናቸው ላይ ችግር ይፈጥራል። እሱን ለመመለስ በልጅነታቸው ሲነገራቸው ያደገውን ስም ለመቀየር ብዙ ብዙ ይቸገራሉ። እና የምንለውን ነገር እንጠንቀቅ ነው የምለው። ስም ከመስጠት ያው label ከማድረግ እንጠንቀቅ እላለሁ። ዛሬ እዚህ መታችሁ ስላያችሁኝ በጣም አመሰግናለሁ። ይህንን ቪዲዮ ከወደዳችሁት like፣ comment፣ share አድርጉ፣ subscribe አድርጉ እስከዛሬ ካልሆናችሁ። በሚቀጥለው እስከምንገናኝ አመሰግናለሁ። ደህና ሁኑ።